ይሰጠዋል ይላል። ዓይኑን ይገልጥለታል። ወታበቍዕ አቋዒሁ አለ። አፉን ይከፍትለታል። ያለቅሳል ሕፃኑ ይላል። እንደተወለደ ያለቅሳል። ምንድን ነው የሚያለቅሰው መሰላችሁ? የሚያለቅሰው እኮ እናቱ ማኅፀን እንደተወለደ እግዚአብሔር መልአክ ይመጣና የመቃብሩን አፈር አምጥቶ ያቀምሰዋል። አያችሁ፣ መጨረሻ ያለው ምግብ ይሄ ነው። በዚህ ዓለም ኬክ ትበላ ይሆናል፣ ዳቦ ትበላ ይሆናል፣ ምን የላመ የጣመ ማር ትበላ ይሆናል፣ በምድር ላይ ድንቅ የሆነ ምግብን ትበላ ይሆናል። የመጨረሻ ምግብ ግን አፈር ነው ይልና አምጥቶ ይሰጠዋል። የመጨረሻ ቤት ይሄ ነው። ሰገነት ላይ ብትቀመጥ፣ ወርቅ ላይ ብትቀመጥ፣ ወርቅ በተሰራ ቤት ልትቀመጥ፣ መጨረሻ ቤት ግን ይሄ ነው። መጨረሻ ቤቱ የሰው ምንድን ነው? ንጉሥ ቢሆንስ መቃብር ላይ አልቀመጥም ሊል ይችላል። ማን ይለቀዋል? ይለቀዋል? ከትል መዳን ይችላል? አይችልም። ስንት ኃያላን ነበሩ፣ አፈር በላያቸው ደልቦባቸዋል። ስንት ሊቃውንት ነበሩ፣ አሁን ምስጥ በልቷቸዋል። ነገሥታቱን የሚያርዱ፣ ሰውን የሚያንቀጠቅጡ፣ መጡባችሁ ሲባሉ ገና የጸነሱት ሴቶች የሚጨነግፉ እየፈሯቸው፣ እንዲህ አይነት ኃያላን ነበሩ። ብዙ ባለ አእምሮ ምሁራን ሊቃውንት ነበሩ። በጠፈር ላይ የተመራመሩ፣ ስነ ከዋክብት ላይ የረቀቁ፣ በውቅያኖስ በእጽዋት ላይ የመጠቁ፣ ጥልቅ አእምሮ ድንቅ እውቀት የነበራቸው ነበሩ። ያ ሁሉ እውቀታቸው ከሞት ሊያድናቸው አልቻለም። ያ ሁሉ ሀብታቸው ከመቃብር ሊያድናቸው አልቻለም። ያ ሁሉ ምርምራቸው በትል ከመበላት ሊያድናቸው አልቻለም። ምድር ለመርገጥ ሲሰቀቁ የነበሩ ቆነጃጅት ነበሩ። ይነጠፍልን ይጎዝጎዝልን የሚሉ፣ ደም ግባታቸው የሚጠነቀቁ፣ የሚኳሉ፣ የሚቀቡ፣ መርጠው የሚበሉ፣ መርጠው የሚለብሱ ነበሩ። ዛሬ መርጦ መብላት ቀርቶ ወደ መበላት ወርደዋል። መርጦ መልበስ አይደለም፣ አፈር ሆኗል ልብሳቸው ዛሬ። የሰው መጨረሻው ይሄ ነው። እኛ እንኳንስ የሐዋርያትን ስዕል ይቅርና ራሳቸው ሐዋርያትንም አምላክ ብለን አናመልክም። አምላክም አይደሉም። ራሳቸውም አምላክ ነን አላሉም። አምላክ ሲሏቸው ልብስ ቀደዱ እንጂ። እኛ የነቢያትን ስዕል ይቅርና ራሳቸው ነቢያትንም አምላክ አንልም እንላለን እንዴ? አንልም። ድንግል ማርያምንስ ቢሆን የድንግል ማርያም ስዕሏን ይቅርና ድንግል ማርያም አምላክ ናት እንላለን እንዴ? እመ አምላክ እንላታለን። ታኦቶኮስ ነው የምንላት። ወላዲተ አምላክ፣ አምላክን የወለደች የአምላክ እናት፣ እመ እግዚአብሔር ጸባኦት የአሸናፊው የእግዚአብሔር እናት እንላታለን። ብቸኛዋ የእግዚአብሔር እናት እሷ ናት። የነገስታት እናት ብዙ አሉ፣ እሷ ግን የእግዚአብሔር እናት ናት። የመኳንንት እናት ብዙ አሉ፣ የእግዚአብሔር እናት ግን አንዲት ናት። ምሁራን እናት ብዙዎች ናቸው፣ ብዙ ምሁራን አሉና የእግዚአብሔር እናት ግን አንዲት ናት። የእግዚአብሔር እናት ስንት ናት? አንዲት ናት። እሷን ስዕሏን ስለን ስዕሏ ፊት ስንሰግድ በስዕሉ ላለችው ለድንግል ማርያም መስገዳችን ነው እንጂ እዚህ ለሰሌዳው ቀለሙ መስገዳችን አይደለም። እሷ የተገለጠችበት ስለሆነ ስዕሉን እናከብረዋለን። ምን እንለዋለን? እናከብረዋለን። እርሷን የምናነብበት ነው። እርሷን የምናይበት ነው። እርሷን የምንመለከትበት ነው። እርሷ የምትገለጥበት ነው። ልጇን ታቅፋ ስናያት ምስለ ፍቁር ወልዳ የጌታ እናት መሆኗን እናስባለን። ስትሰደድ ስናይ ስደቷን እንመለከታለን። በዕለተ ዓርብ ከመስቀሉ ስር ተጎንብሳ ስታለቅስ ስናያት ስለ ልጇ ያለቀሰች ብቸኛዋ እናት እንደሆነች እንረዳበታለን። ቤተልሔም ላይ ልጇን ወልዳ አህዮች በጎንና በጎን ተቀምጠው እስትንፋሳቸው ሲያሟሙቁት ስንመለከት የቤተልሔሟ እመቤት እንደሆነች እንረዳለን። ስትሰደድ ስደቷን እናስታውስበታለን። ስዕል ታዲያ መጽሐፍ ነው። ስዕል የታሪክ መጽሐፍ ነው። ስዕል ሁለተኛው መጽሐፍ ነው። ታችን የምናነብበት የምናይበት ነው። ስዕል ማለት እንስሳት አሁን ማን እየረዳቸው መሰላችሁ? ላም አሁን እረኛው በሌለበት ሰዓት ላይ ትወልዳለች፣ ብቻዋን ትወልዳለች። አንበሳው ይነሳና እናቱ ጡት ይራመዳል። ማን እየመራው ይመስላችኋል? ጡቱን ማን ያሳየው? በዱር ያሉት ዝንጀሮም ወልዳ ታጠባለች፣ ቀበሮም ወልዳ ታጠባለች፣ ጦጣም ታሳድጋለች። አራዊት ሁሉ እየወለዱ ያጠባሉ። አዕዋፍያን ሳይቀሩ ልጆቻቸውን ያሳድጋሉ። እነዚህ ሁሉ ወለዱ በኋላ የተወለዱ ልጆቻቸው ወደ እናታቸው ጡት ይሄዳሉ። ጡቱ ያለበትን ቦታ ማን ነው የሚያሳያቸው? አንድም የሐዲስ ኪዳን መጽሐፍ ላይ ስዕል አያስፈልግም የሚል የለም። ኤርምያስ ላይ፣ ኦሪት ዘዳግም ላይ ለተቀረጸ ምስል አትስገድ የሚለው ይሄን አይደለም። እንጨት ጠርበው ድንጋይ ለዝበው ስዕለ ኪሩብ በነበረበት ዘመን ጣዖት ለሚያመልኩት ነው ይሄ የተነገረ። ምስልና ስዕልን ምን አገናኘ? ስዕልን ስሩ ስሩ ያለ ራሱ እግዚአብሔር። ምስልን የሰሩ አሕዛብ ናቸው፣ ከድንጋይ ከእንጨት የሰሩ። ይህ እኮ ስዕለ ኪሩቤል በነበረበት ዘመንም ነበረ ምስል እኮ። ምስል ሌላ ነው ወዳጄ፣ ስዕል ደግሞ ሌላ ነው። ስዕል እግዚአብሔር የሚገለጥበት ነው። ስዕልን የጀመረው ራሱ እግዚአብሔር ነው። ሰው የማን መልክ አለው? የማን አርአያ አለው? ስለዚህ ሰው የእግዚአብሔር ስዕል ነው አይደለም? ስዕል እግዚአብሔር ነው ሰው። እኛ የእግዚአብሔር ስዕሎች ነን፣ የእጁ ስራዎች ነን። ጥንቱንም ሲፈጥረን ከጭቃ አንስቶ ነው የቀረጸን የሰራን። እዚህ ሰው የእግዚአብሔር ስዕል ነው፣ የእግዚአብሔር መልክ ነው። አንዳንድ ሰነፎች ሥላሴን የታያችኋቸውና ሥላሴን ስዕል ትስራላችሁ ይላል። ሚካኤልን ገብርኤልን የታያችሁት፣ አብርሃምን፣ ይስሐቅን፣ ያዕቆብን ስዕል ትስላላችሁ፣ መልካቸውን የታይታችኋቸው ነው ይሉናል። እኛ እኮ ስዕል ስንስል የአብርሃም መልኩ ይሄ ነው ማለታችን አይደለም። ይሄ ነው ቀጥታ አብርሃም ማለት መልኩ ይሄ ነው አይደለም። አብርሃም መልክ ለአብርሃም መልክ የሚሆነን የአብርሃም የሕይወት ታሪኩ ነው። የሕይወት ታሪክ ነው። ለቅዱሳን፣ ለገድላት፣ ለባለገድላት፣ ለአቡነ ተክለ ሃይማኖት መልክ ስዕል ስንስል መልካቸው ይሄ ነው፣ ጺማቸው ይሄ ነው ማለታችን እኮ አይደለም። መነኮስ እንደነበሩ፣ መቁጠሪያ እንደነበራቸው፣ እንጦንስ የመቃርስ የግብር ተከታይ እንደነበሩ፣ በጸሎት ምክንያት እግራቸው እንደተሰበረ፣ ክንፍ እንደተሰጣቸው ገድላቸው ይነግረናል። ገድላቸው መልካቸውን ነገረን። አያችሁ፣ ይሄ ነው መልክ የምናደርገው። እግራቸው እንደተሰበረ ነገረን። እግራቸውን ሳሪያ እንደዚህ አድርገው ሳሉ። ክንፍ እንደተሰጣቸው ነገረን። ክንፍ በጸጋ ሰሩላቸው። ሌሎችንም አንበሳ ያላቸውን እና አቡነ ገብረ መንፈስ ቅዱስ እና አቡነ ሳሙኤል ሌሎችንም ቅዱሳን ስዕላቸውን ስንስል መልካቸው ይሄ ነው ቀጥተኛ ማለታችን አይደለም። መልካቸውን የሚሰጠን ገድላቸው ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድመ ዓለም የነበረ፣ ሥጋዌውን በነቢያት አድሮ ያናገረ፣ የዘመኑ ፍጻሜ ሲደርስ ለኩነተ ሥጋ ወደዚህ ዓለም መጥቶ ከድንግል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ባህርያችን ባህሪ አካላችን አካል ያደረገ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ከእግዚአብሔር አብ ከባህሪ አባቱ ከእግዚአብሔር መንፈስ ቅዱስ ከባህሪ ሕይወቱ ጋር ከዘላለም እስከ ዘላለም ድረስ የከበረ የተመሰገነ ይሁንልን። እመ እግዚአብሔር ጸባኦት የአሸናፊ የእግዚአብሔር እናት የመለኮት አዳራሽ መንፈሳዊት ከተማ ሀገረ እግዚአብሔር ወላዲተ አምላክ ድንግል ማርያም ስለ አማላጅነቷና ስለ ንጽሕናዋ ስለ ዘለዓለማዊ ድንግልናዋ ክብርና ምስጋና ከታላቁ መልአክ ከሊቀ መላእክት ከቅዱስ ሚካኤልና ከሌሎችም ቅዱሳን ሁሉ ጋራ ለእርሷ ይድረሳል። የተከበሩ መላከ መዊ ቀሲስ ሰሎሞን አብርሃ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ስዩማነ ቤተ መቅደስ፣ አበው ካህናት፣ ስዩማነ ማሕሌት፣ መምህራን፣ ሊቃውንት ወልዑካነ ምስጢር ዲያቆናት፣ ምእመናን ወምእመናት፣ ሁላችሁም የክርስቶስ ቤተሰቦች እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። ሰው የሆነልን በሰውነቱ በምድር ላይ ተመላልሶ በኪደተ እግሩ ዓለም የቀደሰ፣ የረከሰውን ዓለም ከርክሰት ያነጻ፣ ዳግማዊ አዳም ሆኖ አዳምንና ልጆቹን ከዘላለማዊ ሞት ያዳነ፣ ዘላለማዊ ሕይወትን ያደለን ሕይወታችን ኢየሱስ ክርስቶስ በድጋሜ ክብርና ምስጋና ይድረሰው። ያው ጄኔሬተር ስለሆነ ሌሊት የሚያደረ መብራት ስለሌለ ለትንሽ ደቂቃ ያህል ነው የምንማማር። እንግዲህ እሺ ካለ እየተቆራረጠ ነው፣ ይሰማል አይደል? የምንማማርበት የትምህርት ርዕስ የሚሆነው በሁለቱ ኪሩቤል መካከል ሁኜ እነጋገርሃለሁ። ኦሪት ዘጸአት ምዕራፍ 25 ቁጥር 11 21 ጀምሮ የሚገኝ የእግዚአብሔር ቃል ነው። እስኪ ሁላችሁም ቃሉን ተናገሩት። በሁለቱ ኪሩቤል መካከል እስኪ በሉ ሁኜ እነጋገርሃለሁ። በስንቱ እስኪ ንገሩኝ።
ያላችሁ ነው። ውስጥ ለውስጥ ነው እንዴ በሉ ያልኳችሁ? ስንት ተናገሩ? ምን እልሃለሁ ነው? እሺ፣ እግዚአብሔር ይስጥልኝ። በዚህ ቃል እንማማራለን። ኦሪት ዘጸአት፣ ኦሪት ማለት ብርሃን ማለት ነው። ብርሃን ጨለማን እንደሚያርቅ ኦሪት ደግሞ እንደገና ድንቁርናን ታርቃለችና፣ ስለዚህ ኦሪት ማለት ብርሃን የሚል ትርጓሜ ተሰጥቷታል። ኦሪት ማለት ተራራ ማለት ነው። ከተራራ ላይ የወጣ ሰው ተራራው ላይ በቆመ ጊዜ ሁሉንም ዘቅዝቆ ማየት ይችላል። ያለፈ ያቀደመውን፣ የወጣ የወረደውን ማየት ይቻላል። እንዲሁ ኦሪትን የተማረ ደግሞ እንደገና ምስጢርን ከምስጢር ለይቶ ያውቃልና ኦሪትን ተራራ ብለው ተርጉመዋታል። ኦሪት እስከ ወንጌል ድረስ አበውን እየመራች የመጣች ናት። ወንጌል እስክትመጣ ድረስ መሪ ነበረች። ቅዱስ ጳውሎስ እንደነገረን በሮሜ መልእክቱ ምዕራፍ 7 ላይ ኦሪትሰ መርሃ ኮነተነ እንከሰ ኢንፈቅድ መርሃ ይላል። ኦሪት መሪ ሆነችን፣ ከእንግዲህ በኋላ ግን መሪ አንፈልግም ይላል። ኦሪት ምን ሆነችን አለ? መሪ ሆነችን። ኦሪት 5500 ዘመን የነበረውን ሰው እየመራች እስከ ወንጌል ድረስ፣ እስከ ክርስቶስ ድረስ፣ እስከ አዲስ ኪዳን ድረስ በጨለማው ዓለም ውስጥ የነበረውን ሰው እየመራች የነበረች መሪ ናት። ይህንን ሲተረጉም ቅዱስ ዮሐንስ አፈወርቅ ኦሪት መሪ ሆነችን የሚለውን ዓይነ ስውርን እየመሩ ሰዎች ወደ ቤቱ ይወስዱታል። ወዴት ይወስዱታል? ወደ ቤቱ ይወስዱታል። ወደ ቤቱ እየወሰዱ እየመሩ እየመሩ ይወስዱና ከቤት በር ደርሰሃል ሲሉት እንግዲህ ልቀቁኝ ይላል። ከየት ሲደርስ ከበር ደርሰሃል ሲሉት ልቀቁኝ እንደፈለግኩ ልሁን ይላል። ከቤቱ እንደደረሰ ስለሚያውቅ ማለት ነው። ኦሪት ደግሞ እንዲህ ነው የሰራችው። መንገዱም በርም ሕይወትም እስከሆነው እስከ ክርስቶስ ድረስ ሰውን ሁሉ እየመራች ይዛ የመጣች፣ ነገር ግን ጥላ ናትና አካሉ ሲመጣ ለአካሉ ያስረከበች ናት ኦሪት ማለት። ኦሪት ዘጸአት ስንል ደግሞ እስራኤል 215 ዓመት በግብፅ በባርነት ከኖሩ በኋላ ከግብፅ የባርነት ሕይወት ወጥተው ወደ ከነዓን የመውጣታቸውን ነገር የሚናገር መጽሐፍ ስለሆነ የመውጣት ኦሪት ይባላል። መውጣት ከየት መውጣት? ከግብፅ መውጣት። ከግብፅ የመውጣት ምስጢር ለእኛ ከሲኦል የመውጣት ምስጢር እንደሆነ ይታወቃል። ከግብፅ የመውጣት ምስጢር ምሳሌነቱ ግብፅ የሲኦል ምሳሌ ስለሆነች በሲኦል የነበሩት ሰዎች ከሲኦል ለመውጣታቸው ምሳሌ ናት። ከግብፅ የወጡት እስራኤል ደግሞ እንደገና በሲኦል 5500 ዘመን የነበሩ የአዳምና የልጆቹ ምሳሌዎች ናቸው። ባሕረ ኤርትራ ደግሞ እንደገና የኤርትራ ባሕር እስራኤል የተሻገሩት ያ የኤርትራ ባሕር ደግሞ የባሕረ ሲኦል ምሳሌ ነው። እነርሱን እየመራ ኤርትራን ከፍሎ ያሻገረው ሙሴ ደግሞ እንደገና የኢየሱስ ክርስቶስ ምሳሌ ነው። በኤርትራ ባሕር ውስጥ ሰጥመው የቀሩት ፈርዖንና ሰራዊቱ ደግሞ እነዚያ ደግሞ የዲያብሎስና የሰራዊቱ ምሳሌዎች ናቸው። ከነዓን የገነት የመንግሥተ ሰማያት ምሳሌ ናት። በቃሉ ጋር ናችሁላችሁ። ስለዚህ ነቢዩ ኦሪት ዘጸአት ላይ ሰፊ ምስጢርን አስቀምጧል። የእስራኤል የመውጣታቸውን ነገር ብቻ ሳይሆን ምስጢረ ቤተ ክርስቲያን፣ የቤተ ክርስቲያን ምሳሌ የሆነችው የደብተራ ኦሪት ምስጢር በኦሪት ዘጸአት ላይ በሰፊው ሰፍሮ እናገኘዋለን። ኦሪት ዘጸአት የክህነት ምስጢር፣ የታቦት ምስጢር፣ የካህናት ምስጢር በውስጡ የተጻፈበት
የእግዚአብሔር ኃይል የተገለጠበት መጽሐፍ ነው። እግዚአብሔር ሙሴን እንዲህ አለው። ዘጸአት 25 ቁጥር 1 ላይ እንዲህ አለው። ምን አለው? በመጀመሪያ 2 ክንድ ከስንዝር የሆነ፣ አቆልቋዩ 2 ክንድ ከስንዝር የሆነ፣ ቁመቱ ክንድ ከስንዝር የሆነ፣ ርይቡ ክንድ ከስንዝር የሆነ ታቦት ስራ አለው። አቆልቋዩ ስንት ክንድ ከስንዝር? እስቲ ንገሩኝ። እየሰማችሁ ከሆነ ትነግሩኛላችሁ። አቆልቋዩ ስንት ክንድ ከስንዝር? 2 ክንድ ንገሩኝ። ቁመቱ ክንድ ከስንት? አቆልቋዩ 2 ክንድ ከስንዝር፣ ቁመቱ ደግሞ ክንድ ከስንዝር፣ ርይቡ ስፋቱ ደግሞ ክንድ ከስንዝር የሆነ ምንን ቅረጽ አለው? ታቦትን ስራ አለው። ማን ነው እንዲህ ያለ? እግዚአብሔር አትሉም? ማን ነው እንዲህ ያለ? ታቦትን ስራ ብሎ የተናገረ ማን ነው? ንገሩኝ እናንተ። እግዚአብሔር ነው ያለ። ታቦት ስሩ ብሎ የተናገረ ያስተማረ ራሱ እግዚአብሔር ነው። መጠኑን እንኳን ልኩን እንኳን በእኛ እውቀት ልክ የሰፋ ነው የቀደር ነው የሰራ ነው አይደለም። እንደ ኦሪት ታቦት ስንናገር የኦሪትን ታቦት አቆልቋዩ ይህንን ያህል፣ ቁመቱ ይህንን ያህል፣ ስፋቱ ይህንን ያህል ታቦት ቅረጹ ስሩ ብሎ የመስራትን ስልጣን ለሰዎች ልጆች የሰጠን ራሱ እግዚአብሔር ነው። ራሱ ማን ነው? ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 34 ቁጥር 1 ጀምራችሁ ስትመለከቱ ደግሞ እንደገና ኤልያብንና ባስልኤል የተባሉ ሁለቱን ሰዎች ልቡናቸውን አይምሯቸውን ጥበብ ሞላላቸው ይላል። ምን ሞላላቸው ይላል? ጥበብ። ምን እንዲያደርጉ ነው ከተባለ ታቦቱን እንዲሰሩ፣ ጽላቱን እንዲቀርጹ እንዲሰሩ፣ መሶበ ወርቁን እንዲሰሩ፣ ተቋመ ወርቁን እንዲሰሩ፣ ማዕጠንተ ወርቁን እንዲሰሩ፣ በደብተራ ኦሪት በቤተ መቅደስ ውስጥ ሆኖ እግዚአብሔር የሚገለገልበትን መስዋዕት የሚቀርብበትን የስርየት መክደኛውን የመታጠቢያውን ሰን ኪሩቤልን እንዲሰሩ፣ ኪሩቤልን እንዲስሉ እንዲቀርጹ ይህን ጥበብ ሰዓሊነትን ቀራጺነትን በልቡናቸው አሳደረባቸው፣ ጥበብ ገለጠላቸው ይባላል ይላቸዋል። ለማንና ለማን? ለኤልያብና ተናገሩ እንጂ ለባስልኤል እስቲ በሉ። ኤልያብና ማን አልኳችሁ? እነዚህ ጠቢባን ናቸው። የሚገርመው ደብተራ ኦሪትን የሰሩት እነዚህ ናቸው። ያችን የኦሪት ድንኳን ሙሴ አምልኮተ እግዚአብሔር ሲፈጽምባት የነበረችውን ስርዓተ አምልኮት ሲፈጸምባት የነበረችው የኦሪት ደብተራ ኦሪትን የሰሯት የቀረጿት ያሳመሯት ኤልያብ ባስልኤል ናቸው። እነሱ ደግሞ በስጋዊ ተፈላስፎ፣ በስጋዊ ምርምር፣ በስጋዊ ጥበብ፣ በስጋዊ ርቃቄ፣ በስጋዊ እውቀት አይደለም ይህን ያደረጉት። እና እንዴት ነው ከተባለ ከሰማይ በተገለጠላቸው ጥበብ ነው የሰሩት። ከየት በተገለጠላቸው ጥበብ አልኳት? እግዚአብሔር ሙሴን እንዲህ ብሎታል። ሙሴ በሰማይ እንዳሳየው ስርዓት አድርገህ ቅረጽ ብሎታል። ቁጥር መጨረሻ ኦሪት ዘጸአት ምዕራፍ 30 መጨረሻ ላይ ስትመለከቱ በሰማይ እስቲ በሉ ሁላችሁ እንዳሳየሁ አድርገህ። አሁን ይህች ቤተ ክርስቲያን ስታዩዋት በምድር የምታዩት ምሰሶዋ ስታዩት ከድንጋይ የተሰራ፣ ጣራዋ ስታዩት ቆርቆሮ፣ መስኮቶቿን ስታዩቸው ብረት፣ በሩን ስታዩት እንዲሁም ብረት። እንዲህ ነው ታዩታላችሁ፣ ብትቀርቡም ትዳስሱታላችሁ። ምስጢሩ ግን በምታዩት መስኮት ውስጥ የማይታይ ምስጢር አለ። በምታዩት ምሰሶ ውስጥ የተሰወረ ልዩ ምስጢር አለ። በምታዩቸው ሶስቱ በሮች ውስጥ የተሰወረ ምስጢረ ሥላሴ አለ። በምታዩቸው 12ቱ መስኮቶች ውስጥ የተሰወረ የ12ቱ ነገደ እስራኤል ምስጢር፣ የ12ቱ ሐዋርያት ምስጢር በመስኮቶቹ ውስጥ አለ። ጉልላቱን ስታዩት ቆርቆሮ ነው። ነገር ግን ነገረ መስቀል የሚመሰጠርበት ቀራንዮን የሚመሰክር ልዩ ምስጢር ያለበት ነው። እየሰማችሁ ነው። ስለዚህ ቤተ ክርስቲያን ልዩ ምስጢር ያላት ናት። ይህ ምስጢር ደግሞ እንዲሁ ደርሶ የተሰራ ሳይሆን ሰማይ ላይ የመጣ ምስጢር ነው። ፕላኑ ሰማይ ነው።
ካርታው ሰማይ ነው። እያዳመጣችሁ ነው። ከየት በታየ ነው ምድር ላይ የተሰራ? ሰማይ ላይ ያየውን ነው ሙሴ የሰራው። ይህች ቤተ ክርስቲያን ደግሞ እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ እንተ በሥሉስ ትትገመድ ወትፈሪ ለነ አስካለ በረከት የተባለ ስሯ በምድር ጫፏ በሰማይ የሆነ፣ ስሯ የት የሆነ? ስሯ የት የሆነ? በምድር ጫፏሳ በሰማይ የሆነ። አያችሁ፣ ስሯ በምድር ጫፏ በሰማይ የሆነ መላእክትንና የሰውን ልጅ የምታገናኝ ወደብ፣ ሕያዋንን፣ ሙታንን፣ ስውራንን፣ ክቡዳንን፣ የሚታዩትን የማይታዩትን ሁሉ የምታገናኝ ወደብ ይላችኋል። መርሶ መድኃኒት ያላት በቅዳሴው ላይ የድነት ወደብ ይቺ ቤተ ክርስቲያን ናት። ቤተ ክርስቲያን ወደብ ናት። ምንድናት አልኳችሁ? ወደብ ናት። ወደብ ብቻ ሳትሆን ያዕቆብ፣ ቅዱስ ያዕቆብ እንደነገረን የሰማይም ደጅ ናት። የማን ደጅ ናት? ዘአንቀጽ እንተ እግዚአብሔር ብሏል ዳዊት። ይቺ ደጅ የእግዚአብሔር ደጅ ናት። የማን ደጅ ናት? የሰማይ። ዛቲ ኆኅታ ለሰማይ ብሏታል ኦሪት ዘጸአት ምዕራፍ 28። ይህች የሰማይ ደጅ ናት። ይህች የሰማይ ደጅ ናት። እስቲ በሉ፣ የማን ደጅ ናት? ወደ ቤት ለመግባት ምን ያስፈልጋል? መስኮት ነው የሚያስፈልግ? ነው ቀዳዳ ነው? ምንድን ነው የሚያስፈልግ? በደጁ በበሩ አድርጎ ነው አይደለ? ወደ ሰማይ ለመግባት ማን ያስፈልጋል? ማን ያስፈልጋል? ቤተ ክርስቲያን። በዚች ቤተ ክርስቲያን ወደ ኪሩቤል እንቀላቀላለን። በዚች ቤተ ክርስቲያን አድርገን ወደ ነቢያት ከተማ እንገባለን። በዚች ቤተ ክርስቲያን አድርገን ወደ ሐዋርያት ከተማ እንገባለን። በዚች ቤተ ክርስቲያን አድርገን መላእክትን መስለን ወደምንኖርበት ወደ መንፈሳዊው ዓለም እንገባለን። ስለዚህ ይህች ቤተ ክርስቲያን የሰማይ ደጅ ናት። የማን ደጅ ናት አልኳችሁ? የሰማይ ደጅ ናት። በዚህ እንድንሰበሰብ ያደረገን እግዚአብሔር አምላካችን ምስጋና ይድረሰው። በእውነት በሁለቱ ኪሩቤል መካከል ሆኜ ምን እልሃለሁ አለው፣ እነጋገርሃለሁ አለው። ግን ቅድም እንደነገርኳችሁ ታቦቱን ስራ አቆልቃዩን ይህን ያህል ብሎ ከነገረው በኋላ ዝቅ ሲል ወግበር ክልኤተ ኪሩቤል ብሎታል። አሁን የታቦትን ምስጢር አልነግራችሁም ጊዜ ስለሌለ። ሁለቱን ኪሩቤል ስራ አለው። እስቲ ሁለቱን ኪሩቤል በሉ ሁላችሁም። ምን በል እንግዲህ ኪሩቤል ማለት ኪሩቤል ጸወርተ መንበር ናቸው። የሥላሴን ዙፋን ተሸክመው የሚኖሩ። የማንን ዙፋን ተሸክመው የሚኖሩ? የሥላሴ። ዲበ ዘባናቲሆሙ ለኪሩቤል ይላል ኤጲፋንዮስ። በኪሩቤል ጀርባ ላይ የሥላሴ ዙፋን አለ። የማን ዙፋን አለ? ኪሩቤል እግዚአብሔር ልገለጥ ባለ ጊዜ እርሱ በወደደ በዘፈቀደ ዙፋኑን ተሸክመው ቅዱስ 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 እያሉ የሚታዩ ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ጀምራችሁ ስታዩ የተመለከታቸው፣ ነቢየ እግዚአብሔር ሕዝቅኤል በትንቢተ ሕዝቅኤል ምዕራፍ 10 ላይ በሰፊው የገለጣቸው፣ ባለራእዩ ቅዱስ ዮሐንስም በራእዩ ላይ ምዕራፍ 11 ላይ ምዕራፍ 6 ላይ በሰፊው የገለጣቸው ኪሩቤል 16 ገጽ ያላቸው ናቸው። ስንት ገጽ ያላቸው አልኳችሁ? የላም ገጽ ያለው አለ፣ የንስር ገጽ ያለው አለ፣ የአንበሳ ገጽ ያለው አለ፣ የሰው ገጽ ያለው አለ። የእናንተ ገጽ የማን ገጽ ነው ያላችሁ? እስቲ ንገሩኝ። ገጻችሁ የማን ገጽ ነው? የማን ገጽ ነው? የሰው ገጽ የጅብ ገጽ ሊሆን ይችላል። የሰው ገጽ የውሻ ገጽ ይሆናል። የሰው ገጽ የማን ገጽ ነው? የሰው ገጽ። እሺ፣ የሰው መልኩ ደግሞ እንደገና የማንን መልክ ይመስላል? የማንን መልክ ይመስላል? የእግዚአብሔርን መልክ ይመስላል። እግዚአብሔርን ከመምሰል የበለጠ ምን ድንቅ ነገር አለ? ከዚህ የበለጠ መምሰል የምትፈልጉት አለ? ትፈልጋላችሁ እንዴ? ከዚህ የበለጠ ክብር ምን አለ? ሰው እኮ አራዊትን አይደለም የሚመስለው፣ ግንድ አይደለም የሚመስለው፣ ድንጋይም አይደለም የሚመስለው። ሰው ማንን ይመስላል ካላችሁ መላእክትንም አይደለም። በግብሩ በሃይማኖቱ መላእክትን ይመስላል። መልኩ ግን መልክዐ እግዚአብሔር ነው። አምሳሉ ግን አምሳለ እግዚአብሔር ነው። አርአያው ግን አርአያ እግዚአብሔር ነው። የሰው አርአያው አርአያ እግዚአብሔር ነው። እየሰማችሁ ነው? የሰው መልኩ የማን መልክ ነው? መልኩን የሰጠን እግዚአብሔር ምስጋና ይድረሰው።
በሁለቱ ኪሩቤል መካከል ሁለቱን ኪሩቤል ስራ። ስንቱን ኪሩቤል ይሰማል? ሁለቱን ኪሩቤል ስራ ነው። አሁን እዩ ምዕመናን፣ ኪሩቤል እንደነገርኳችሁ ይሄ ገጽ ያላቸው የላም ገጽ ያለው ለእንስሳት ይለምናል። ለማን ይለምናል? ለእንስሳት። ለእንስሳ ሳይረ ይላል ቅዱስ ያሬድ ድጓው ላይ። ለእንስሳ ሳሩን ይለምንላቸዋል። ምን ይለምንላቸዋል? ሳር። እንስሳም እኮ የሚለምን መልአክ አላቸው። እያንዳንዱ እንስሳ ጠባቂ መልአክ አለው። እያንዳንዱ መልአክ፣ እያንዳንዱ ዛፍም እኮ ጠባቂ አለው። እያንዳንዱ ኮከብ ጠባቂ መልአክ አለው። እንስሳቱ ወጥተው እንዲገቡ፣ ውለው እንዲገቡ፣ ተኝተው እንዲነሱ፣ ጸንሰው እንዲወልዱ የሚረዳቸው የእግዚአብሔር መልአክ አለ። እያዳመጣችሁ ነው። የእግዚአብሔር መልአክ አለ። ለምለም ሳር ጥሩ ውሃ እንዲያገኙ እባክህ እያለ የእንስሳ ገጽ ያለው ስለ እንስሳት የሚለምን ኪሩብ የእንስሳ ገጽ ያለው በሰማይ አለ። እንስሳት አሁን ማን እየረዳቸው መሰላችሁ? አሁን እንስሳ ላም አሁን እረኛው በሌለበት ሰዓት ዱር ላይ ትወልዳለች አይደል? አትወልድም? እረኛው በሌለበት ሰዓት ብቻዋን ትወልዳለች። እምቦሳው ይነሳና ወደ እናቱ ጡት ይራመዳል። ማን እየመራው ይመስላችኋል? ማን ጡቱን ማን ያሳየው? ቀጥታ ይሄዳል። እሺ፣ በዱር ያሉት ዝንጀሮም ወልዳ ታጠባለች፣ ቀበሮም ወልዳ ታጠባለች፣ ጦጣም ታሳድጋለች። አራዊት ሁሉ እየወለዱ ያጠባሉ። ተሐዋስያን ሳይቀሩ ልጆቻቸውን ያሳድጋሉ። እነዚህ ሁሉ አራዊት ግን ከወለዱ በኋላ የተወለዱ ልጆቻቸው ወደ እናታቸው ጡት ይሄዳሉ። እሺ፣ ጡቱ ያለበትን ቦታ ማን ነው የሚያሳያቸው? ማን ነው የሚመራቸው? ይኸው በዚህ አድርጋችሁ እያለ ይመራቸዋል። የሚገርም እኮ ነው። አሁን ይሄ ምስጢር የሚገርም። አሁን ሰው እንደውም ደካማ ነው በዚህ በኩል። ሕፃኑ እንደተወለደ ቅዱስ አትናቴዎስ ቅዳሴው ላይ ርታተ መለያሊ ይሰጠዋል ይላል። ዓይኑን ይገልጥለታል። ወታበቍዕ አቋዒሁ አለ። አፉን ይከፍትለታል። ያለቅሳል ሕፃኑ ይላል። ምን ይላል ሕፃኑ? እንደተወለደ ያለቅሳል። ለምንድን ነው የሚያለቅሰው መሰላችሁ? ስትወልዱ ወዲህ ያለቅሳል ሕፃኑ? ያለቅሳል አያለቅስም? የሚያለቅሰው እኮ ከእናቱ ማኅፀን እንደተወለደ የእግዚአብሔር መልአክ ይመጣና የመቃብሩን አፈር አምጥቶ ያቀምሰዋል። አያችሁ? አይዞህ፣ ይኸው መጨረሻ ያለው ምግብ ይሄ ነው። በዚህ ዓለም ኬክ ትበላ ይሆናል፣ ዳቦ ትበላ ይሆናል፣ ምን የላመ የጣመ ማር ትበላ ይሆናል። በምድር ላይ ድንቅ የሆነ ምግብን ትበላ ይሆናል። የመጨረሻ ምግብ ግን አፈር ነው ይልና አምጥቶ ይሰጠዋል። እየሰማችሁ ነው? ይሰጠዋል። እንደገና ምኑን ያሳየዋል መሰላችሁ? ገና ሲወለድ እናቱን ሳያይ የአባቱን መልክ የእናቱን መልክ 9 ወር ከ5 ቀን የተሸከመውን ማኅፀን የእናቱን ውበት ሳያይ መልአኩ አስቀድሞ መቃብሩን ይከፍትና ይኸው የመጨረሻ ቤት ይሄ ነው። ሰገነት ላይ ብትቀመጥ፣ ፎቅ ላይ ብትቀመጥ፣ በወርቅ በተሰራ ቤት ልትቀመጥ ትችላለህ። መጨረሻ ቤት ግን ይሄ ነው። የመጨረሻ ቤቱ የሰው ምንድን ነው? ንገሩኝ እስኪ። ምንድን ነው? ንጉሥ ቢሆንስ መቃብር ላይ አልቀመጥም ሊል ይችላል? ማን ይለቀዋል? ይለቀዋል? ከትል መዳን ይችላል? አይችልም። ስንት ኃያላን ነበሩ፣ አፈር በላያቸው ደልቦባቸዋል። ስንት ሊቃውንት ነበሩ፣ አሁን ምስጥ በልቷቸዋል። ነገስታቱን የሚያርዱ፣ ሰውን የሚያንቀጠቅጡ፣ መጡባችሁ ሲበሉ ሲባሉ ገና የጸነሱት ሴቶች የሚጨነግፉ እየፈሯቸው፣ እንዲህ አይነት ኃያላን ነበሩ። ብዙ ባለ አእምሮማ ምሁራን ሊቃውንት ነበሩ። በጠፈር ላይ የተመራመሩ፣ በስነ ከዋክብት ላይ የረቀቁ፣ በውቅያኖስ በእጽዋት ላይ የመጠቁ፣ ጥልቅ አእምሮ ድንቅ እውቀት የነበራቸው ነበሩ። ያ ሁሉ እውቀታቸው ከሞት ሊያድናቸው አልቻለም። ያ ሁሉ ሀብታቸው ከመቃብር ሊያድናቸው አልቻለም። ያ ሁሉ ምርምራቸው በትል ከመበላት ሊያድናቸው አልቻለም። ምድር ለመርገጥ ሲሰቀቁ የነበሩ ቆነጃጅት ነበሩ። ምድር ለመርገጥ ይነጠፍልን ይጎዝጎዝልን የሚሉ፣ ለደም ግባታቸው የሚጠነቀቁ፣ የሚኳሉ፣ የሚቀቡ፣ መርጠው የሚበሉ፣ መርጠው የሚለብሱ ነበሩ። ዛሬ መርጦ መብላት ቀርቶ ወደ መበላት ወርደዋል። መርጦ መልበስ አይደለም፣ አፈር ሆኗል ልብሳቸው ዛሬ።
የሰው መጨረሻው ይሄ ነው፣ መቃብር ነው። እያዳመጣችሁ ነው። የሰው መጨረሻው ምንድን ነው? ንገሩኝ እንጂ መጨረሻው ምንድን ነው? መቃብር ነው። እንስሳትም እንዲሁ ናቸው። ለሰውም ለእንስሳም በሰማይ ሆኖ ይሄ መልአክ ይለምናል። ታዲያ የእንስሳ ገጽ ያለው ለእንስሳ፣ የሰው ገጽ ያለው ለማን ይለምናል? ለሰው ይለምናል። ስለኛ ይጸልይልናል፣ ያማልድልናል። አንዱ ኪሩብ የእኛን ገጽ ይዟልና የንስር ገጽ ያለው ለሰማይ አዕዋፍ ይለምንላቸዋል። የአንበሳ ገጽ ያለው ለዱር አራዊት ይለምንላቸዋል። እንዲህ እያሉ ዙፋኑን ተሸክመው ቅዱስ ቅዱስ እያሉ እያመሰገኑ ይኖራሉ። እግዚአብሔር ታዲያ ምን አደረገ መሰላችሁ? ኪሩቤልን ቅረጻቸው ስራቸዋልና ለሙሴ ነገረው። አሁን እነዚህ ኪሩቤል እኮ የተፈጠሩት ከእሳት አይደለም፣ ከነፋስም አይደለም። ከምንድን ነው የተፈጠሩ ከተባለ ከኢምንት። እስቲ ኢምንት በሉ እስቲ። ኢምንት ማለት ምን ማለት ነው? ምንም ነው። እስቲ ምንም በሉ ደግሞ። ከምንም ነው። ምንም ምንድን ነው? ምንምማ ምንም ነው። በቃ የምንም ትርጓሜ ያለው አይታወቅም። ካለመኖር ነው የመጡት እና እንደ ነፋስ የረቀቁ ናቸው። እንደ እሳት የተማወቁ ናቸው። ተራራ አይገድባቸውም፣ ምድር አይገድባቸውም። ረቂቃን ናቸው። ረቂቃን ሲሆኑ ሙሴን ግን ምን አለው መሰላችሁ? ኪሩቤልን፣ ሁለቱን ኪሩቤል ታቦቱን ቅረጽና ሁለቱን ኪሩቤል በጎንና በጎን እንደሚናተፍ አውራ ዶሮ አስመስለህ ሳላቸው አለው። እየሰማችሁ ነው? ስለዚህ ኪሩቤልን አሁን ሰማያውያን፣ እሳታውያን፣ ነፋሳውያን የሆኑትን ቅረጹ፣ ሳሉ ብሎ የነገረን ራሱ እግዚአብሔር ነው። አሁን ስዕል መሳል ጣዖት መሳል ከሆነ፣ ስዕል መሳል ጣዖት መስራት ከሆነ ኪሩቤልን ሳሉ ብሎ ያስተማረ ማን ነው? እግዚአብሔር። እስቲ በሉ እግዚአብሔር ነው። እና ጣዖት መስራት ነው እንዲህ ያስተማረው ለሙሴ? ለኤልያብ የገለጠለት ይሄንን ነው። ለባስልኤል የገለጠለት ይሄንን ነው። በታቦቱ ላይ የነበሩ ሁለቱ ኪሩቤል ክብር ይግባቸውና ምስል ጣዖት ናቸውን? አይደለም። እኒህን እንዲሰሩ ያደረገ እግዚአብሔር ነው። ሁለቱን ኪሩቤል ቅረጽና አለው። ታዲያ እግዚአብሔር ወእትኤመር ለከ በህየ፣ በዚያ እገለጥልሃለሁ፣ በዚያ ምን እልሃለሁ አለ። ይኸው ስዕል ማለት የእግዚአብሔር መገለጫ ነው። ስዕል ማለት እስቲ በሉላችሁ የማን መገለጫ ማለት ነው? የማን መገለጫ? ይኸው ስዕል ራሱ እግዚአብሔር ነው ማለት አይደለም። እግዚአብሔርን የምናይበት መልክ ነው። እኛ እንኳንስ የሐዋርያትን ስዕል ይቅርና ራሳቸው ሐዋርያትንም አምላክ ብለን አናመልክም፣ አምላክም አይደሉም። አረ ራሳቸውም አምላክ ነን አላሉም። አምላክ ሲሏቸው ልብስ ቀደዱ እንጂ። እኛ የነቢያትን ስዕል ይቅርና ራሳቸው ነቢያትንም አምላክ አንልም። እንላለን እንዴ? አንልም በሉ፣ እንላለን እንዴ? አንልም። ድንግል ማርያምንስ ቢሆን የድንግል ማርያም ስዕሏን ይቅርና ራሷ ድንግል ማርያም አምላክ ናት እንላለን እንዴ? እመ አምላክ እንላታለን። ታኦቶኮስ ነው የምንላት። ወላዲተ አምላክ፣ አምላክን የወለደች የአምላክ እናት፣ እመ እግዚአብሔር ጸባኦት የአሸናፊው የእግዚአብሔር እናት እንላታለን። ብቸኛዋ የእግዚአብሔር እናት እሷ ናት። የነገስታት እናት ብዙ አሉ፣ እሷ ግን የእግዚአብሔር እናት ናት። የመኳንንት እናት ብዙ አሉ፣ የእግዚአብሔር እናት ግን አንዲት ናት። የምሁራን እናት ብዙዎች ናቸው፣ ብዙ ምሁራን አሉና የእግዚአብሔር እናት ግን አንዲት ናት። የእግዚአብሔር እናት ስንት ናት? ስንት ናት? አንዲት ናት። እሷን ስዕሏን ስለን በስዕሏ ፊት ስንሰግድ በስዕሉ ላለችው ለድንግል ማርያም መስገዳችን ነው እንጂ ለዚህ ለሰሌዳው ለቀለሙ መስገዳችን አይደለም። እርሷ የተገለጠችበት ስለሆነ ስዕሉን እናከብረዋለን። ምን እንለዋለን? እናከብረዋለን። እርሷን የምናነብበት ነው። እርሷን የምናይበት ነው። እርሷን የምንመለከትበት ነው። እርሷ የምትገለጥበት ነው። ስዕሉን ስናይ ልጇን ታቅፋ ስናያት ምስለ ፍቁር ወልዳን የጌታ እናት መሆኗን እናስባለን። ስትሰደድ ስናይ ስደቷን እንመለከታለን። በዕለተ ዓርብ ከመስቀሉ ስር ተጎንብሳ ስታለቅስ ስናያት ጎንና በጎን ተቀምጠው በእስትንፋሳቸው ሲያሟሙቁት ስንመለከት የቤተልሔሟ እመቤት እንደሆነች እንረዳለን። ስትሰደድ ስደቷን እናስታውስበታለን። ስዕል ታዲያ መጽሐፍ ነው። ስዕል የታሪክ መጽሐፍ ነው። እየሰማችሁ ነው። ስዕል ሁለተኛው መጽሐፍ ነው። እመቤታችን የምናነብበት የምናይበት ያ ነው ስዕል ማለት። ከቃሉ ጋር ናችሁላችሁ። ይህን ስዕል ደግሞ ሁለቱን ኪሩቤል ስራ ካለ በኋላ በዚያም እገለጥልሃለሁ አለ። ምን እልሃለሁ? ማነው እንዲህ የሚለው? እግዚአብሔር እኮ ነው ራሱ እንዲህ ያለ። ወቴም በስዕሉ እገለጥልሃለሁ። መገለጥ ብቻ አይደለም፣ ወእትናገረከ አለ። በኪሩቤል መካከል ሁኜ ከስርየት መክደኛው ላይ ሁኜ እነጋገርሃለሁ። ምን እልሃለሁ? አንደኛ ስዕል መገለጫ እስቲ በሉ፣ የእግዚአብሔር መገለጫ። ሁለተኛ ምንድን ነው? አሁን መነጋገሪያ። ሙሴ ከእግዚአብሔር ጋር የተነጋገረበት፣ አሮን ከእግዚአብሔር ጋር የተነጋገረበት፣ ሊቃነ ካህናት ከዓመት አንድ ጊዜ ከቤተ መቅደስ እየገቡ እግዚአብሔር ጋር የሚነጋገሩበት ስዕል ነው። ሁለቱ ኪሩቤል በታቦቱ ላይ የነበሩት እነዚያ ሁለቱ ኪሩቤል የሚካኤልና የቅዱስ ገብርኤል ምሳሌ ናቸው ለሐዲስ ኪዳን። ታቦቱ የድንግል ማርያምም ምሳሌ ነው። እያዳመጣችሁ ነው። ታቦቷ ድንግል ማርያም ናት። ሁለቱ ኪሩቤል መልአከ ውቃቢዋ ቅዱስ ሚካኤልና መልአከ መበስሯ ቅዱስ ገብርኤል ናቸው። ከእነዚያ ከኪሩቤል ሊቀ ካህናቱ ከውስጥ ይገባና ከዓመት አንድ ጊዜ ድምፅ ሰምቶ ይወጣል። ከሁለቱ ኪሩቤል መካከል ድምፅ እንደሚሰማ ሁሉ እመቤታችን ድንግል ማርያምም በሁለቱ መላእክት በመልአከ ውቃቢዋ በቅዱስ ሚካኤል ተጠብቃ ከመልአከ መበስሯ ከቅዱስ ገብርኤል ድምፅ ሰምታ አካላዊ ቃልን ጸንሳ ለመገኘቷ ምሳሌ ነው። እየሰማችሁ ነው ሁላችሁ። ስለዚህ ስዕል ስንል በኦሪት የተነገረው በመጽሐፈ ሕጹጻን መጽሐፈ ነገሥት ካልዕ ምዕራፍ 5 ላይ ስትመለከቱ ሰሎሞን ቤተ መቅደሱን በሰራ ጊዜ መጋረጃው ላይ የኪሩቤልን ስዕል ሳለ፣ በሩ ላይ የኪሩቤልን ስዕል ሳለ፣ ግድግዳው ላይ በቤተ መቅደስ ግድግዳ ላይ የኪሩቤልን ስዕል ሳለ። አሁን ያንን ስዕል መቅደስ ዘይኬልልዋ ኪሩቤል እለ ስዑላን በስዕለ እግዚአብሔር ይላል ቅዱስ ኤፍሬም ሶርያዊ። ኪሩቤል የሚጋርዷት እግዚአብሔር በፈጠራቸው ሙሴ በሳላቸው ኪሩቤል አምሳል እግዚአብሔር የፈጠራቸው ኪሩቤል የሚጋርዱሽ የሚያከብሩሽ ቤተ መቅደስ አንቺ ነሽ ይላታል እመቤታችን። ሰሎሞን በሳላቸው ኪሩቤል አምሳል ጸንተው የሚኖሩ ሰማያውያን ኪሩቤል የሚያመሰግኑሽ ንጽሕት ቅድስት የሚሉሽ ቤተ መቅደስ አንቺ ነሽ ይላታል። ስዑላን ናቸው፣ የተሳሉ ናቸው። በኦሪት የነበሩት ኪሩቤል እነዚያ ኪሩቤል ሐዲስ ኪዳን ላይም በስዕል አሉ። በምን አሉ? አንድም የሐዲስ ኪዳን መጽሐፍ ላይ ስዕል አያስፈልግም የሚል የለም። ምስል ተብሎ በኤርምያስ ላይም በኦሪት ዘዳግም ላይም ለተቀረጸ ምስል አትስገድ የሚለው ይሄንን አይደለም። እንጨት ጠርበው ድንጋይ ለዝበው ስዕለ ኪሩብ በነበረበት ዘመን ጣዖት ለሚያመልኩት ነው ይሄ የተነገረ። ምስልና ስዕልን ምን አገናኘ? ስዕልን ስሩ ስሩ ያለ ራሱ እግዚአብሔር። ምስልን የሰሩ አሕዛብ ናቸው፣ ከድንጋይ ከእንጨት የሰሩ። ይህ እኮ ስዕለ ኪሩቤል በነበረበት ዘመንም ነበረ ምስል እኮ። እና ምስል ከዚያ ስዕል ከዚህ ነበረ ማለት ነው በኦሪት። እንደዚህ አይደለም። ምስል ሌላ ነው ወዳጄ፣ ስዕል ደግሞ ሌላ ነው። ስዕል እግዚአብሔር የሚገለጥበት ነው። ስዕልን የጀመረው ራሱ እግዚአብሔር ነው። ማን ነው የጀመረው? እሺ፣ ሰው የማን መልክ አለው? ለእግዚአብሔር የማን አርአያ አለው? ስለዚህ ሰው የእግዚአብሔር ስዕል ነው አይደለም? አይደለም እንዴ? ስዕል እግዚአብሔር ነው ሰው። እኛ ራሳችን የእግዚአብሔር ስዕል ነን። እግዚአብሔርን የምናሳይ፣ እግዚአብሔር የሚገለጥብን፣ እግዚአብሔር የሚታይብን የእግዚአብሔር ስዕል ነን። በማኅፀን አካላችን የሚስለው እግዚአብሔር ነው። ለዚያ እኮ ነው ቅዱስ ቄርሎስም ቅዱስ ያሬድም በሁለቱ ተስማምተውበታል።
ሰዓሊ ሕፃናት ተስዕለ በማኅፀን ይላል ቅዱስ ቄርሎስ። ሕፃናትን በማኅፀን የሚስላቸው ጌታ እርሱ ራሱ በማኅፀን ሥጋን ከፍሎ በማኅፀን ተሳለ ይላል። እየሰማችሁ ነው። ሕፃናትን በማኅፀን ይስላቸዋል ማለት ዓይን ይፈጥርላቸዋል። አይሰራላቸውም? እናንተ ናችሁ እንዴ ለልጆቻችሁ ዓይን የፈጠራችሁ? ናችሁ እንዴ? ሰርታችኋል? ጆሮ የሰራችሁ ለልጃችሁ እናንተ ናችሁ? እናንተማ ጥላችሁታል የተመለሳችሁ። ዳዊት መዝሙር 26 ላይ አባትና እናቴ ጣሉኝ እግዚአብሔር አነሳኝ ይላል። እስቲ አባትና እናቴ በሉ። ጣሉኝ፣ ማን አነሳኝ? አሁን እንዲህ ያለው ዳዊት ሜዳ ላይ ተጥሎ እንዳይመስላችሁ። አባትና እናቴ አለ ተመካክረው ፈቃዳቸውን ፈጽመው ማኅፀን ላይ ጥለውኝ ሄዱ አለ። ጥለውኝ ሄዱ ማኅፀን ላይ። ከዚያ በኋላ ምን ልብላ አላዩኝም፣ ምን ልልበስ አላዩኝም። ሲጸነስ እኮ ነው። ፈቃዳቸውን ፈጽመው ማኅፀን ላይ ወርውረውኝ ሄዱ። ከዚያ በኋላ አላዩኝም አለ። እግዚአብሔር ግን እንዘ ሀሎኩ ውስተ ማኅፀነ እምየ ላዕሌከ ተገደፍኩ እማኅፀን፣ ገና በማኅፀን ሳለሁ በአንተ ላይ ተጥዬ ነበረ። በማን ላይ ተጥዬ ነበረ? በአንተ ላይ ተጥዬ ነበረ። ታዲያ ማኅፀን ላይ ከተጣልን በኋላ ማን ነው የሚጠብቀን? እግዚአብሔር። ማን ነው የቀረጸን? ይህን ውበት፣ ይህን መልክ፣ ይህን ደም ግባት፣ ይህን አካል ዘያክል የሰራ፣ የሳለ፣ የቀረጸ ማን ነው ከተባለ እግዚአብሔር። እስቲ በሉ። እግዚአብሔር ዛሬም ሰዓሊ ነው። እግዚአብሔር ዛሬም ይሰራል፣ ያንጻል፣ ያንጻል። ይህን አካል የሚያንጽ፣ ይህንን አካል የሚያንጽ፣ የእናንተን አካል እያንዳንዱን የቀረጸ፣ እጆችን የቀረጸ እርሱ ነው። እጆችን የቀረጸ ጌታ እጅ ሌባ ሲሆንበት እንዴት አያዝንም ታዲያ? ጆሮን የቀረጸ እሱ ነው፣ ሐናጺው ነው። ለበጎ ነገር የፈጠረው ጆሮ የዝሙት ዘፈን መስሚያ ሲሆን አያሳዝነው? ለበጎ ነገር የፈጠረው እግር ወደ ጠንቋይ ቤት፣ ወደ ስርማሽመሽ ቤት መመላለሻ ሲሆን ያሳዝነዋል? እንዲመጸውትበት የፈጠረው እጅ ደም ማፍሰሻ ሲሆን አያሳዝንም? ያሳዝናል። እኛ የእግዚአብሔር ስዕሎች ነን፣ የእጁ ስራዎች ነን። ጥንቱንም ሲፈጥረን ከጭቃ አንስቶ ነው የቀረጸን የሰራን። ስለዚህ ሰው የእግዚአብሔር ስዕል ነው፣ የእግዚአብሔር መልክ ነው። የለም እያዳመጣችሁ ነው። እንዲያ ከሆነ ስዕል አዲስ ኪዳንም ላይ አለ። የእመቤታችን ስዕል፣ የኪሩቤል ስዕል። ይህንን እኮ ስንስል አንዳንድ ሰነፎች ሥላሴን የት አያችኋቸውና የሥላሴን ስዕል ትስላላችሁ ይላል። ሚካኤልን ገብርኤልን የት አያችሁት? አብርሃምን፣ ይስሐቅን፣ ያዕቆብን ስዕል ትስላላችሁ፣ መልካቸውን የት አይታችኋቸው ነው ይሉናል። እኛ እኮ ስዕል ስንስል የአብርሃም መልኩ ይሄ ነው ማለታችን አይደለም። እየሰማችሁ ነው ኦርቶዶክሳውያን? ይሄ ነው ቀጥታ አብርሃም ማለት መልኩ ይሄ ነው አይደለም። ለአብርሃም መልክ የሚሆነን የአብርሃም የሕይወት ታሪኩ ነው። የማን የሕይወት ታሪክ ነው? ለቅዱሳን፣ ለገድላት፣ ለባለገድላት፣ ለአቡነ ተክለ ሃይማኖት መልክ ስዕል ስንስል መልካቸው ይሄ ነው፣ ጺማቸው ይሄ ነው ማለታችን እኮ አይደለም። መነኮስ እንደነበሩ፣ መቁጠሪያ እንደነበራቸው፣ የእንጦንስ የመቃርስ የግብር ተከታይ እንደነበሩ፣ በጸሎት ምክንያት እግራቸው እንደተሰበረ፣ ክንፍ እንደተሰጣቸው ገድላቸው ይነግረናል። ገድላቸው መልካቸውን ነገረን። አያችሁ፣ ይሄ ነው መልክ የምናደርገው። እግራቸው እንደተሰበረ ነገረን። እግራቸውን ሳሪያ እንደዚህ አድርገው ሳሉ። ክንፍ እንደተሰጣቸው ነገረን። ክንፍ በጸጋ ሰሩላቸው፣ ሰርተው ሳሉ። ሌሎችንም አንበሳ ያላቸውን እና አቡነ ገብረ መንፈስ ቅዱስ እና አቡነ ሳሙኤልን ሌሎችንም ቅዱሳን ስዕላቸውን ስንስል መልካቸው ይሄ ነው ቀጥተኛ ማለታችን አይደለም። መልካቸውን የሚሰጠን ገድላቸው ነው፣ ድርሳናቸው ነው። የጻድቅ መልኩ ገድሉ ነው። የነቢይ መልኩ ትንቢቱ ነው። የሐዋርያ መልኩ ሐዋርያነቱ ነው። የመልአክ መልኩ ድርሳኑ ነው። ስለ መላእክት መጻሕፍት ነገሩን፣ መጽሐፍ ቅዱስ ነገረን ስለ ኪሩቤል። ስለዚህ ኪሩቤልን በመጽሐፍ እንዳገኘነው ነው አድርገን እንስላለን እንጂና ይሄ ነው መልካቸው ማለታችን አይደለም። እየተግባባን ነው? እየገባችሁ ነው እናንተ? በሁለት መንገድ ነው የተሳለ። አይተው የሳሉ አሉ ቀጥታ።
ለምሳሌ ዮሐንስ ወንጌላዊ ክርስቶስን ስሎታል። ሉቃስ ዛሬ ጼዴንያ ናት አይደለ? ታሪኩን ስተርክ አልውልም። አሁን ዛሬ ማናት? ጼዴንያ እስቲ በሉ። የስዕል ቀን ነው ዛሬ፣ በጣም ልዩ ቀን የሆነ ማለት ነው። እና ዮሐንስ ወንጌላዊ የክርስቶስን ስዕል ሲስልለት በሳለው ጊዜ በዓይኑ እንዳየው አድርጎ ነው የሳለው። በዓይኑ አይቶ በዓይኑ እንዳየው አድርጎ፣ በዓይኑ አይቶ እስቲ በሉ። በመልእክቱ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ምን ይላል መሰላችሁ? መልእክተ ዮሐንስ ሐዋርያ ቀዳማዊ ንዜንወክሙ ይላል። ቀዳማዊ የምትሆን የሐዋርያውን መልእክት እነግራችኋለን ይልና ዘሰማዕናሁ በጆሮአችን የሰማነውን፣ ወዘርኢናሁ በዓይናችን ያየነውን፣ ወዘጠየቅናሁ ጠይቀን የተረዳነውን፣ ወዘገሰስናሁ በእጃችን የዳሰስነውን እንነግራችኋለን። የዮሐንስ ትምህርት የሐዋርያት ትምህርት ይሄ ነው። የሰማነውን እስቲ በሉ፣ በእጃችን የዳሰስነውን፣ በዓይናችን ያየነውን፣ ጠይቀን የተረዳውን፣ በእጃችን የዳሰስነውን እንነግራችኋለን። ምን እንላችኋለን? ዮሐንስ ሲስለው ስዕሉን ስነ ስቅለቱን ሲስለው በዓይኑ አይቶ ነው። ቀራንዮ ላይ ሐዋርያት ሲሸሹ ሲበተኑ ክርስቶስን ሲሰቀል ጎኑ ተወግቶ አይቶት ነበረ። ሰውነቱ በደም ሲታጠብ አይቶት ነበረ። ይህንን ነው ቅዱስ ዮሐንስ የሳለው በዓይኑ ያየው። ቅዱስ ሉቃስ የእመቤታችን ስዕል ስሏታል። ሉቃስ ጠቢብ ሰላም ለስእልኪ እንተ ሠዐላ በእዱ። ሉቃስ ጠቢብ ብሎ ምንድን ነው ወንጌላውያን? አሐዱ ጠቢቡ ሉቃስ ዐቃቤ ሥራይ ዘሥጋ ዐቃቤ ሥራይ ዘነፍስ የሆነው በእጁ ለሳላት ለስዕልሽ ምስጋና ይገባል ይላል። ሉቃስ ከ72ቱ አርድእት አንዱ ነው። የእመቤታችን ስዕል ስሏል። ሉቃስ ስዕሏን ሲስል በዓይኑ አይቶ ነው። ሌሎቹ ግን የኋላ ሊቃውንት የኋላ ሰዓሊያን በጆሯቸው የሰሙትን፣ በመጻሕፍት ያገኙትን፣ በገድላቸው በድርሳናቸው ያዩትን ነው የሚስሉት። እና በሁለቱ ኪሩቤል መካከል እነጋገርሃለሁ። ቅዱሳት ስዕላት እግዚአብሔርን የምናይበት፣ ቅዱሳንን የምናይባቸው፣ ድንግል ማርያምን የምናይባቸው ናቸው እንጂ የምናመልካቸው አማልክት አይደሉም። እያዳመጣችሁ ነው? እየሰማችሁ ነው? የአባት ፎቶ የላችሁም እናንተ? የእናታችሁ ፎቶ የለም በቤታችሁ? የእህት የወንድም ፎቶ በቤታችሁ የለም? አላችሁ የላችሁ? የአባታችሁን ፎቶ ስታዩት አባቴ ይሄ ነው እያላችሁ ነው ወይስ የአባቴ ፎቶ እያላችሁ ነው? ፎቶውን ስታዩ እንደው ትዝ ትዝ አይላችሁም አባታችሁ? ይላችኋል አይደል? ያ ያሳደጋችሁ ያደረገላችሁ። የእናታችሁን ፎቶ ስታዩ እንዴት እንዳሳደገቻችሁ ትዝ አይላችሁም? አታስቡም? ስዕልም ያ ነው፣ መታሰቢያ ነው። ስዕሉን እያየን ቅዱሳኑን እንድናስብ ነው። ስዕሉን እያየን ክርስቶስን እንድናስብ ነው። ስዕሉን እያየን ድንግል ማርያምን እንድናስብ ነው። የጻድቅ መታሰቢያ ደግሞ ለዘላለም ይኖራል። ዝክረ ጻድቅ ይሄሉ ለዓለም። የጻድቅ መታሰቢያ ለዘላለም ጸንቶ ይኖራል። ለመቼ ጸንቶ ይኖራል? ለዘላለም ጸንቶ ይኖራል። ስለዚህ በዛሬው ዕለት የእመቤታችን ስዕል አንድ ቴዎድሮስ የሚባል አንድ አባት ወደ ኢየሩሳሌም ሲሄድ አንዲት ማርታ የምትባል ሴት በቤቷ ስዕል የምታስቀምጥ ነበረች። ማን የምትባል? ንገሩኝ ሁላችሁ። ስዕል የምትወድ ማለት ነው ነበረች። እንግዳ ትቀበላለች። ቤቷ እንደ አብርሃም ቤት ነው። እና ይሄ ሰው፣ ይሄ መነኮስ መነኩሴ ነው። ወደ ኢየሩሳሌም ሲሄድ ከእርሷ ቤት አደረ። ከእርሷ ቤት አድሮ ሊሄድ ሲል ስትመለስ ወርቅ ልስጥህና የእመቤታችን ስዕል ገዝተህ አምጣልኝ አለችው። ስትለው ምን አለ መሰላችሁ? ኧረ ችግር የለም፣ እንዳንቺ ላለ በጎ እናት እኔ ራሴ በገንዘቤ ገዝቼ አመጣልሻለሁ አለና ሄደ። ኢየሩሳሌም ሄዶ ቅዱሳት መካናትን ጎብኝቶ ሲመለስ ስዕሉን ረሳው። ስንመለስ መርሳት እንወዳለን አይደል? ስንሄድማ እኮ እንደ ሁሉ እናደርገዋለን የምንለው። ኧረ ችግር የለም፣ እንዲህ አድርገህልኝ፣ ስልክህን ስጠኝ፣ ስምህን ስጠኝ፣ አካባቢህን ንገረኝ እንላለን። የሆነ ነገር ሲደረግልን ነው። ወዲያው ግን እንረሳታለን፣ እንዘነጋታለን አይደል?
ይሄ ሰው ወዲያው ስታሳድረው ደስ ብሎ እገዛልሻለሁ ብሎ ነበር። ሂዶ ግን የራሱን አይቶ ሲመለስ ረሳል። መንገድ ላይ ሲደርስ ድምፅ መጣ። አንተ ሰው፣ አንተ ሰው ስዕሉን ረሳኸው አለው። እየሰማችሁ ነው? የእግዚአብሔር ቃል ይሄ ሁሉ ይሰማል። በነቢያት የተለመደ አንተ ሰው ብእሴ እግዚአብሔር ይለዋል አብርሃም፣ የእግዚአብሔር ሰው ይለዋል ኤልያስን። ድምፅ ወደ ሕዝቅኤል ወደ ኢሳይያስ የእግዚአብሔር ድምፅ መምጣቱ የተለመደ ነው። እንኳን በሐዲስ ተመለሰና ስዕለ ማርያም ገዝቶ ሲመለስ ከመንገድ ላይ የሚገርማችሁ ሽፍታ ወንበዴ መጣ። መጣና ሽፍታ ወንበዴ መጥተው ሊገሉት ሊዘርፉት ሲሉ ከስዕሏ ድምፅ ወጣ። ምን ወጣ? አሁን ስዕል ይናገራል እንዴ? በል ደግሞ አሉ። እንግዳ ድንጋይ ይናገራል እንዴ? ቢታንያ ላይ እየተናገረ ሉቃስ 21 ላይ ድንጋይ ሲናገር አልሰማኸው? ቢታንያ ላይ አህያ ስትናገር ዘኍልቍ ላይ ዘኍልቍ ምዕራፍ 32 ላይ አላየሃትም? አህያ ከተናገረች፣ ድንጋይ ከተናገረ ስዕልን ማናገር ለእግዚአብሔር ይቻለዋል። እግዚአብሔር ተራራን ኮረብታን ባሕርን ያናግራል። ከስዕሉ ድምፅ ወጣ፣ ሽፍቶቹ ሸሽተው ሄዱ። እያዳመጣችሁ ነው። አሁን የስዕልን ክብር ተመልከቱ እናንተ። በጣም በቤታችን ዝም ብለን ስዕል እንገዛለን። እዚያ ወዲያ ወስደን ከፈለግነው ቦታ ላይ እየጣልን እና ያለ ነው እና ልናስተውል ይገባል። ክብሩንም መጠበቅ አለብን። ሁለተኛ ለማሳጠር ያህል አሁንም ሲጓዝ መንገድ ላይ እንደገና አንበሳ መጣ። የሚገርማችሁ ምን መጣ ደግሞ? አንበሳው እየተንጎባለለ መጣና ሊሰብረው ሲመጣ አሁን ድምፅ ወጣ። አንበሳው እንደገና ሸሽቶ ተመለሰ። እንዲህ እያለ እየተጓዘ ይህችን ስዕል ታዲያ አላዚያ በኋላ እንግዲህ እንዴት አድርጌ አንቺን ይህችን የመሰለች ስዕል ምን ብዬ ነው የምሰጣት አለ። ከአንበሳ የምታድን፣ ከሽፍታ ከወንበዴ የምታድን፣ እንደ ወንድም የምትረዳ ይህችን ማይያት ወደ አገሬ ነው አለ። ወዴት ነው አለ? ወደ አገሬ። አይ እኛ እንደዚህ ነን አይደል? ተው አሁን አልተነትንም። ስለዚህ እንግዲህ ወደ እሷ መሄዱን ትቼ መርከብ ልሳፈርና በሌላ መንገድ ቀይሬ ወደ ሀገሬ ልሂድ አለና እንደ ዮናስ መርከብ ላይ ተሳፈረና ሊሄድ ሲል መርከቡ እንደገና አዞረና ወስዶ ጤቤንያ ከማርታ ሀገር እየሰማችሁ ነው። ወረደና ማን ይባላል ይሄ ቦታ አለ። ጤቤንያ አሉት። ወይ ግሩም! በመርከቡ የነበሩት እንግዶች ሁሉ ተሰበሰቡና ወደ ማን ቤት ሄዱ? ማን አለች ያቺ ማርታ አይደለች እንግዳ ተቀባይዋ። ከማርታ ቤት ሄዱ። ሲሄዱ ደግሞ ስዕሊቱን ደበቀ፣ እንዳታይብኝ ብሎ ማለት ነው። አንማርም እኛ ከስህተታችን። አህይ ተመልከተው፣ አንበሳ መክሮት፣ ባሕር መክሮት፣ መርከብ አስተምረው፣ ባሕር አስተምሮት መማር አልቻለም ይሄ ሰውዬ። አሁን እናንተ ያን ሰባኪ ቢያስተምረን፣ ሊቅ እገሌ ቢያስተምረን፣ እገሌ ቢያስተምረን ትላላችሁ። አይሁድ ድንጋይ አስተምሯቸውም አልተመለሱም። እየሰማችሁ ነው። ይሁዳን ድንጋይ መክሮት አልተመለሰም። የማይመለስ ድንጋይ ቢሰብከውም አይመለስም። የልቡናውን መስኮት ካልከፈተ፣ ለእግዚአብሔር ቃል በር ካልሰጠ፣ ዝግ ከሆነ፣ አለት ከሆነ ለምን ነቢያት ሐዋርያት ተሰብስበው አይሰብኩት? የሚመለስ ደግሞ በአንድ በቅዱስ ጴጥሮስ በአንድ ቀን ስብከት 3000 ሰው ወደ ቤተ ክርስቲያን ገብቷል። እግዚአብሔር ልቡናችን የተሰበረ ልቡና ይስጠን። ይሄ አባት ይሄ መነኮስ ደበቀና እንግዶቹ ሁሉ አደሩ፣ ተስተናገደ። ጠዋት እነሱ ወጥተው ሲሄዱ ደብቆ ይዞ ሊሄድ ማለት ነው። እወጣለሁ ሲል በየት ይውጣ? ዓይን አለ ግን አያይም። ግን ምን አይልም? በየት ይሄድ? ቅጽሩ ጠፋው። እየሄደ ዝም ብሎ ይዞራል። የሚገርማችሁ ምን ይላል? ይዞራል፣ ይዞራል፣ ይዞራል። ሌላ ወጥቶ ሄዶ 3 ቀን እየዞረ ይዞራል። መልሳ ታስገባዋለች። በሁለተኛው ቀን ደግሞ እሄዳለሁ ብሎ ተነሳ። አሁንም አላቀምስም ብሎ እንደገና ዓይኑ ተያዘ። በሶስተኛው ቀንም እንደዚህ። የውስጥ ዓይኑ እኮ ነው የተያዘ። የትኛው ነው የተያዘ? የውስጥ ዓይናችን እግዚአብሔር ያብራል። አሁን በላይ የስጋ ዓይናችን በርቷል። የሕሊናችን ዓይን ግን እያየ ነው። የልቡናችን ዓይን ግን እየተመለከተ ነው። የአእምሯችን ዓይን ግን እያየ ነው። የነፍሳችን ዓይን ግን ተገልጦ ነው ያለ። እግዚአብሔርን የምናይበት፣ ቅዱሳንን የምንመለከትበት፣ ሰማይን የምናይበት ውስጣዊ ዓይን ወብነ ክልኤቲ አዕይንት፣ ሁለት ዓይን ያለን ውስጣዊና ውጫዊ፣ አሐቲ ውሳጣዊት ወአሐቲ አፋዊት ህየንተ አዕይንት ሥጋውያት ይላል። በሥጋዊ ዓይን ፈንታ የውስጥ ዓይን አለን። አንዷ ውጫዊ፣ አንዷ ውስጣዊት ናት። ውስጣዊ ዓይን፣ ውስጣዊ ዓይን የልቡናችን ዓይን፣ አሁን እዚህ ተቀምጠን ሰማይን የምንጎበኝበት፣ የኪሩቤልን ከተማ፣ የሱራፌልን ከተማ፣ የሥላሴን ዙፋን የምናይበት የምንጎበኝበት የኢሳይያስ ዓይን፣ የኪሩቤል የሕዝቅኤል ዓይን፣ ፈለገ ኮቦር ሆኖ ሰማይን ያየበት፣ የቅዱስ ያሬድ ዓይን ኢትዮጵያ ምድር ላይ ሆኖ የኪሩቤልን ከተማ የተመለከተበት፣ እንዲህ አይነት ዓይን እግዚአብሔር ያድለን። የውስጡ ዓይኑ ተያዘ፣ ተደናበረ። የሚገርመው መውጣት አልቻለም። በሦስተኛው ቀን ግን ጠየቀችው። ችኩል አይደለችም። እኛ አሁን እንቸኩላለን አይደል? እንደው ምን ሆነህ ነው የምንለው። እስከ 3 ቀን ታገሰች። እንደው አባቴ ምን ሆነህ ነው አለች። አይ ቧ እኔ እኮ ስዕል አምጣልኝ ያልሽኝ ያ ሰው ነኝ አላት። እና ምን ሆነህ ነው አላት። ይህን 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 ታምር አደረገችልኝ፣ በወዳት ይዣት ልሂድ ብዬ ነበረ፣ ነገር ግን አልመዳ መሄድ አልቻልኩም አለ። አባቴ ብሎ ቃል ለቃል ተነጋግረው ስዕሉን አውጥቶ ሰጥቷት፣ ከዚያ በኋላ አልሄድም አለ። ደግሞ እዚያው ከእሷ ቤት ሆኖ ስዕሏን እያጠነ በቤቷ የሚኖር ሆነ። ጳጳሳት ሁሉ ተሰብስበው ዜናውን ሰምተው ስዕሊቱን እንወስዳለን ብለው ቢመጡ እምቢ አለች ስዕሊቱ። አሁን የአንዳንዱ ክርስቲያን ቤት አያችሁ፣ አያችሁ፣ ስዕሏ የማርታን ቤት መረጠች። ጳጳስ መጥቶ እንኳን የለም አለች። እናቶች እያያችሁ ነው። እናንተ ልባችሁ ንጹሕ ሲሆን ከካህናት የሚበልጥ ጸጋ አላችሁ። ግን አደራሽ እንዲያ ከሆነ መስቀል ያዝ እንዳትሉ፣ ግን እንደዚያ ማለት አይደለም። እንዲህ አይነት ክብር አላችሁ ነው። ድንግል ማርያም እኮ ሴት ናት። አይዟችሁ፣ ቤተ ክርስቲያን ሴቶች የበታች ናቸው አትልም። ከወንዶች በላይ የሆነችው ሴት ናታ። ከፍጡራን ሁሉ በላይ የሆነችው ሴቲቱ ድንግል ማርያም አይደለችም እንዴ? አይደለችም? ናት፣ ናት። ስለዚህ በቤታችሁ እናንተ አሁን በትዳራችሁ በባላችሁ ላይ ያላችሁ ፍቅር፣ ትዕግስታችሁ፣ ትሕትናችሁ፣ ታጋሽነታችሁ፣ እርሱን መታገሳችሁ፣ እርሱን መቻላችሁ ያ ሰማዕትነት ይሆንላችኋል። ያ ክብር ያስገኛላችኋል። እንደ መነነችው ክርስቶስ ሰምራ፣ እንደ ድንግሏ ቅድስት አርሴማ፣ እንደ እናታችን ወለተ ጴጥሮስ ሳትመንኑ ቤታችሁ ላይ መናኒ መሆን ትችላላችሁ። ሳትመነኩሱ በማጀቱ መነኩሴ መሆን ትችላላችሁ። ቆብ ሳትደፉ በማጀቱ መከራውን ከታገሳችሁ የእሾህ አክሊሉን እንደተቀዳጃችሁ ይሆንላችኋል። ይህች ሴት በቤቷ እያለች ክብርት ሆነች፣ ክብርት ሆነች እያለች ጸንታ ስትኖር እሱም ያን ስዕል እያጠነ ለብዙ ጊዜ ሲኖር ያ ቤት ቤተ ክርስቲያን እንደሆነ በታሪክ መዛግብት ይገኛል። እና ስለዚህ ስዕላት እንዲህ ናቸው። በሁለቱ ኪሩቤል መካከል ሆኜ ምን እልሃለሁ ነው፣ እነጋገርሃለሁ። እግዚአብሔር ስራውን የሚሰራባቸው የእግዚአብሔር መገለጫዎች ናቸው። ቅዱሳት ስዕላት እናከብራቸዋለን። ይልቁንም የማይታየውን የምናይባቸው መስታወት ናቸውና ቅዱሳት ስዕላትን በቤታችን ስናስቀምጥ ክርስቲያን ስዕል በቤቱ ያስቀምጣል። ይሄ ስርዓት ነው። እና አፎምያም በቤታቸው ቅዱስ ሚካኤል ስዕል ነበረ፣ እነ ማርታም ሌሎችም ነበራቸው። በገድላት ሞልቷል። ግን ደግሞ አልጋው እዚህ ላይ ስዕሉም እዚህ ላይ መሆን የለበትም። እየሰማችሁ ነው። ብትችሉ የስዕል ቤት አዘጋጁ። ካልቻላችሁ ደግሞ እንደገና ራሱን የቻለ መጋረጃ አዘጋጅታችሁ በክብር ለየት ወዳለ ቦታ አስቀምጣችሁ ጸሎት የምትጸልዩበት መሆን አለበት። ከዚህ ግን ባለፈ አንዳንድ ሰዎች ደግሞ ራሳቸው ቄስ የሚሆኑ ሰዎች አሉ። ከዚያው ማለት ነው ዕጣኑን እየወሰዱ ራሳቸው ሁልልል እያደረጉ የሚያጥኑ ማለት ነው። ቄስ እንሁን የሚሉ አሉ። የክርስቲያን ቤት ስንክሳር፣ ገድል ያስፈልገዋል። መጽሐፍ ቅዱስ ያስፈልገዋል። ይህ ይገባል። እየሰማችሁ ነው። ከዚህ ወጣ ባለ ግን ጸሎት ይጸለይበታል። ስርዓተ ካህናትን ደግሞ እንፈጽም ማለት የለባችሁም። ስርዓተ ቤተ መቅደሱን ስርዓተ ማሕሌቱን ከቤት እናድርገው ደግሞ አይባልም። ይጸለይበታል፣ ይደገምበታል፣ ይለመንበታል። እግዚአብሔር እስከዚህ ድረስ ይራመዳል። የካህን ቤት ከሆነ ሊያጥረው ይችላል። ጸሎተ ዕጣን ደግሞ ማለት ነው።
እዚያ ውጭ ግን እኛ ግን ማክበር፣ መጋረጃ ሰጥተን ቦታ ሰጥተን ማክበር ነው የሚገባልና እግዚአብሔር አምላካችን ከእመቤታችን ረድኤት በረከት ያድለን። ያስተማረን አምላካችን ምስጋና ይድረሰው። ይቆየን።
ቀኑ ከረፈደ ከመሸብኝ መጣ፣